Hi፣ እንዴት ናችሁ? ዛሬ ደግሞ በሌላ topic ነው የመጣሁት። ዛሬ የምንነጋገረው ስለ ደስታ ነው። ማለትም እውነተኛ ደስታውን የውስጥ ደስታን እንዴት ነው ማግኘት የምንችለው የሚለውን ነገር ነው። ብዙ ጊዜ ደስታችንን በቁሳቁስ ውስጥ ወይ በተለይ ልጅ ከወለዱ በኋላ በልጄ ደስታዬን አገኘሁ ምናምን የሚል ሰው አለ። በባለቤቱ፣ በጓደኞቹ ወይንም አሪፍ ዝግጅት ሄዶ ፓርቲም ሄዶ አለቅም ብቻ እንደዚህ አይነት trip ሌላ ቦታም ሄዶ ስለመጣ ብቻ ደስታውን ምናምን የሚያገኝ ይመስለዋል። እና እነዚህ ሁሉ ግን እውነተኛ ደስታ ማለትም ይሄ deep ከውስጥ የሆነውን ደስታ አይሰጥም። ያንን የምናውቀው ደግሞ ብቻችንን በሆንበት ሰዓት ነው። ልክ እንደዛም ጊዜ አሳልፈን አሪፍ ጊዜ አሳልፈን ልንመጣ እንችላለን። ልክ ቤት ቁጭ ስንል ብቻችን ስንሆን እውነተኛው ማንነታችን ውስጣችን ያለው ስሜት ይወጣል ማለት ነው። የደስታ ከሆነ ደስ ይለናል፣ ደስተኛ ነን ማለት ነው። ካልሆነ ግን ውስጣችን ያለው ብሶት፣ ብቸኝነት፣ ናፍቆት፣ በቃ የሰው መራብ ምናምን የሚለው ስሜቶች ነገሮች እንዳሉ እየገነፈሉ ይወጣሉ ማለት ነው። እና ያ እንደዛ የሚሆን ከሆነ ደስተኛ አይደለንም ማለት ነው። በዛ ሰዓት ደስታችን እየጎደለብን እየመጣ ነው ማለት ነው። ያንን ደስታችን ደግሞ ወደ ላይ መሙላት ይኖርብናል። ያንን ነው ማዳበር ያለብን። ወይንም ደግሞ ልጅ ስላለኝ ደስታዬን አግኝቻለሁ እንላለን። ደስ የሚል ነገር ነው ልጅ መኖር የእግዚአብሔር ጸጋ ነው። ግን ልጅ ስላለኝ ብቻ ደስተኛ ነኝ ማለትም አይደለም። ልጅ ስታሳድጉ ብዙ ስራ ይጠብቃችኋል። ማብላት፣ ማጠጣት፣ ማስተማር። ከዛ ውጪ ደግሞ በተለይ ዋናው ነገር ደግሞ ስነ ስርዓት ያለው ጥሩ ስነ ምግባር ያለው ልጅ ማሳደግ በጣም ከባድ ስራ ነው። እና ልጅ ስላለኝ ብቻ ደስተኛ ነኝ ማለት በበኩሌ እንደዛ ነው ብዬ አላምንም። ግን እንዳልኳችሁ ደስ የሚል ነገር ነው። የእግዚአብሔር ስጦታ ነው። ልጅ ስላለ ተመስገን ማመስገን ይገባል። ወይንም እንደዚህ ንብረት ስላለኝ ወይ እንደዚህ ቦታ ሄጄ ስለሄድኩኝም ደስተኛ የሚል ልንል እንችላለን። ግን ይሄ ሁሉ ጠፊ ነገር ነው። ማለትም ዛሬ ይሄ ንብረት ቢኖረኝ ነገ ሊጠፋ ይችላል። የዛን ጊዜ ደስታ የጠፋ ማለት ነው። ስለዚህ ዘላቂ አይደለም እና ዘላቂ የሆነው ውስጣችን ደስታችንን ከራሳችን ጋር በመሆን ነው የምናገኘው። ማለትም ራሳችን እኔ ማን ነኝ? ምንድን ነው የምፈልገው? አላማዬስ ምንድን ነው? የህይወት አላማዬ ምንድን ነው? ያንን ነገር ባረጋችሁ ቁጥር፣ ማንነታችሁን በተረዳችሁት ቁጥር እና ያንን ነገር በህይወታችሁ ላይ ማድረግ የምትፈልጉትን ነገር እያረጋችሁ በመጣችሁ ቁጥር ውስጣችሁ በቃ እየተደሰተ ትክክለኛ ስራ እያረኩ ነው ነገር ያለሁት የሚለው ነገር ውስጣችሁ እየተደሰተ ይመጣል። እና ዋናው ደግሞ ያው እግዚአብሔርን ጋር በተገናኛችሁ ባመናችሁ ቁጥር ነው። ይከብዳል። ስለ እምነት ምናምን ሲነገር ብዙ ሰው ያን ነገር መስማት አይፈልግም። ግን እውነቱ እግዚአብሔርን የማያውቅ ሰው መቼም ደስተኛ ሊሆን አይችልም። ፈጣሪውን ጋር የተጣላ ሰው መቼም ደስተኛ ሊሆን አይችልም። በሱስ ውስጥ በምን ውስጥ እየተደበቀ ራሱን ሊሸሽ ይችላል። ወይንም ያን ነገር ላለማዳመጥ በብዙ ነገር ውስጥ ሊደበቅ ይችላል። ግን እንትን አይልም፣ ደስታውን አያገኝም። እና በዛ ሰዓት ግን የእግዚአብሔር እንደዚህ ድምፅ የእግዚአብሔር ጋር ተገናኝቶ ጸልዮ ውስጡ በቃ meditate አድርጎ ያን ሰዓት ላይ እግዚአብሔር የሚያገኘው ከእግዚአብሔር ጋር ሲገናኝ ያለውን ስሜት ከምንም ነገር ላይ ዓለም ላይ ካለው ነገር ጋር ሁሉ ቢያመሳስለው 1% እንኳን አላውቅም፣ እዚህ ጋር ቁጥር ለመናገር ያህል ነው፣ አይደራረስም። አንድ ያንን ደስታ የቀመሰ ሰው ዓለም ላይ የፈለገው ነገር ቢኖረው ቢያደርግ ምን ቢል እኩል አይደለም። እንደዚህ አይነት ሰው ያጋጠመው ሰው መጠየቅ ትችላላችሁ፣ ወይንም ራሳችሁ ላይም practice አድርጋችሁ ማየት ትችላላችሁ። እና ከእግዚአብሔር ጋር ተገናኙበት፣ ተነጋገሩበት፣ እግዚአብሔርን ድምፅ አዳምጡበት። እና ወይንም ብዙ ጊዜ ደግሞ እግዚአብሔር ድምፅ እግዚአብሔር እንደዚህ ያለኝ፣ እግዚአብሔር ድምፅ እንደዚህ ይለኛል፣ ወይም እንደዚህ አይነት ስሜት እየተሰማኝ ነው ምናምን ልንል እንችላለን። ወይንም እንደዚህ አይነት ነገር ልትሰሙ ትችላላችሁ። እና ምንድን ነው ይሄ ነገር አይገባኝም፣ የእግዚአብሔርን ድምፅ መስማት ማለት ምን ማለት ነው ምናምን ስንል አንዳንድ ሰው ብዙ ሰው ግራ ሊገባው ይችላል። ግን እግዚአብሔር ሁላችንም በአቅማችን ነው የሚያናግረን። ልክ እኔ እንዲሰማ እኔ እንዲገባኝ አድርጎ እኔ ያለኝን አቅም እሱ ያውቃል። ለእኔ እንደሚነግረኝ ለአንተ ወይ ለአንቺ ደግሞ በአንቺ አቅም በአንተ አቅም እንዲገባ በሚገባን በስታንዳርዳችን ነው የሚነግረን። ሊነግረን ሁሌ ይፈልጋል። የሚሰማው ሰው ነው ያጣው። ሁላችንም አንሰማም ብለን አንፈልግም። እኔ ሌላ ነገር በራሴ መስራት እችላለሁ፣ አውቀዋለሁ ምናምን እያለን እንሯሯጣለን። ብቻችንን የትም አንደርስም። እንፈራገጣለን እንጂ ከእሱ ጋር ካልሆንን ምንም ምንም ነገር ማድረግ አንችልም። እና እሱን እናዳምጠው። የእሱን ድምፅ ደግሞ እንደሆነ የምታውቁት ውስጣችሁ ራሱ ይነግራችኋል። ማለትም ልክ እንደዚህ ቁጭ ብላችሁ ከራሳችሁ ጋር መጽሐፍ ቅዱስን የምታነቡ ከሆነ ከውስጥ የሆነ ብልጭ የሚላችሁ አረፍተ ነገር አንድ ገጽ ሙሉ አንብባችሁ ውስጣችሁ አንድ መስመር ብቻ ሊቀር ይችላል። ያ ነው የዛ ሰዓት የእናንተ መልእክት ማለት ነው። ወይንም ደግሞ በሀሳብ መልክ ይመጣባችኋል። ቁጭ ብላችሁ ሳታስቡት የሆነ ሀሳብ ይመጣል።
ጥሩ ማለት ነው። እግዚአብሔር መጥፎ ነገር መጥፎ ሀሳብ አያከትም። ስለዚህ ጥሩ ነገር የሆነ ነገር እንዳለ የእሱ ነው። በሀሳብ እናንተ ያሰባችሁት ሊመስላችሁ ይችላል፣ ግን ከዛ በፊት አስባችሁት ማታውቁት ነገር በዛ መልኩ ሊነግራችሁ ይችላል። ወይንም መንገደኛ ሲያወራ ራሱ ትሰማላችሁ። ማለትም ካልጠፋ topic እኔ አሁን እዚህ ጋር ማስበው ነገር እዚህ ጋር ሰው ሊያወራ ይችላል እና በዛ ውስጥ መልዕክቱ ይነግራችኋል። ወይንም መኪና ላይ ራሱ ተጽፎ ሊያልፍ ይችላል። ወይ ሰው ቲሸርት አድርጎ ወይ prospect የሆነ መንገድ ላይ ተለጥፎ ስታነቡ ሊሰማችሁ ይችላል እና እንዴት ነው እዛ ሰዓት ላይ በጣም ደስ የሚል ስሜት ይሰማችኋል። ያ ነው እውነተኛ ደስታ። ምክንያቱም ያ ቃል ልክ ውስጣችሁ ሲገባ ያን ነገር ስታነቡት እውነት እግዚአብሔር ቃል ለእናንተ ሊነግራችሁ የፈለገው ነገር ከሆነ በዛ ሰዓት ውስጣችሁ ራሱ የሆነ ደስ የሚል መግለጽ ማይቻል አይነት ስሜት ይሰማችኋል። ምክንያቱም እግዚአብሔር ከእናንተ ጋር በዛ ሰዓት የነጋገረበት ነው እና ታውቁታላችሁ፣ directly ታውቁታላችሁ። ማለትም እንደዚህ ነው እንደዚህ ነው ብሎ መግለጽ አይቻልም፣ ለመግለጽም ይከብዳል። ግን ውስጣችሁ፣ ልባችሁ፣ አእምሯችሁ ራሱ ልክ ያንን ስሜት ስትሰማችሁ ይሄ ነው ብላችሁ ታውቁታላችሁ፣ የእሱ ድምፅ የእሱ ምልክት እንደሆነ። ምክንያቱም እግዚአብሔር እዚህ ጋር ቆሞ መጥቶ እኔ እግዚአብሔር ነኝ እንደዚህ እንደዚህ እያልኩ ነው ብሎ ሊለን አይችልም። እኛንን የማየት እግዚአብሔርን የመስማትም የማየትም አቅሙ የለንም። ስለዚህ በእኛ አቅም በሰው ውስጥ ወይ በእንደዚህ በማንጠብቀው ነገር ውስጥ ሆኖ ነው መልሱ የሚሰጠን። እና ይበልጥ ደግሞ የሚገርመው ነገር ሁል ጊዜ በዛ ሰዓት ላይ የጠየቅነውን ጥያቄ ወይም ጭንቅላታችን ውስጥ ሀሳብ የሆነብንን ችግር የሆነብንን ነገር መልስ ነው የምናገኝበት። ያ ነው ይበልጥ ደግሞ የሚያስደስተን እና እግዚአብሔር ምን ያህል እየተከታተለን ምን ያህል እየሰማ እንደሆነ ምናምን የምናይበት መንገድ ማለት ነው። እና ልክ ያንን መልስ ስትቀበሉ ወይም ስታዩት ያለው ስሜት ደስታችሁ በቃ ያ ነው እውነተኛ ደስታ። ያንን ካወቃችሁት በኋላ ከዛ ውጭ ምንም ነገር አያስደስታችሁም። እና okay በሲጋራ በማጨስ፣ ሌላ ነገሮችን በማጨስ፣ በመጠጥ ውስጥ፣ በብርጭቆ ውስጥ በመደበቅ፣ በጫት፣ ብዙ ነገር በማየት ምናምን ራሳችንን ልናስደስት እንችላለን ወይ እዛ ውስጥ እንደብቀዋለን። እና አንደበቅ እዛ ውስጥ። ደስታ ቀላል ነገር ናት፣ ግን አክብደን ነው የምናገኘው። እና ግዴታ በዚህ ሱስ ውስጥ በእንደዚህ ስላደረግን ወይ ከሰው ጋር እንትን ወጥተን ስላልን በዛ ውስጥ አናገኘውም። ያን ያህል ወጪ አይፈልግም ደስታ። ከእግዚአብሔር ጋር መገናኘት በነፃ ቁጭ ብሎ ስንገናኝ ራሴን ባወኩት ቁጥር ማነኝ እኔ፣ ምንድነው የምፈልገው፣ የምፈልገውን ነገር እያደረኩ ነው ወይ? ያንን ነገር ባደረጋችሁ ቁጥር ከምትሉ ሰው ጋር ጥሩ ነገር መልካም የሆነ ነገር አእምሯችሁን ውስጣችሁ የሚያስደስት ነገር በተነጋገራችሁ ቁጥር እዛ ውስጥ ደስታችሁን እያዳበራችሁ እያጠነከራችሁ ትመጣላችሁ። ምንም ነገር ቢመጣ ከዛ በኋላ አትናወጡም፣ አትረበሹም። እንደውም ይበልጥ ደስታችሁን እንዲያውቅላችሁ ሌላ ሰው ጋር ነው እንደውም እንደዚህ ሁን እንደዚህ አድርግ እያላችሁ እንትን የምትሉት። እና እዛ ነገር ላይ እናዳብር፣ አናስመስል፣ ይበልጥ ደግሞ አናስመስል። ብዙ ጊዜ በቃ ደስተኛ ነኝ እንደዚህ ነን ምናምን ነገር እያለን እናስመስላለን ወይም እናደርጋለን። ግን ያኛው ሰው አዎ እሺ ምናምን ብሎ ሊሰማችሁ ይችላል። እያወቀም እንዳላወቀ ወይም ሳያውቅም okay እያለ ሊሰማችሁ ይችላል። ግን እዚህ ጋር የተፎገረው ያኛው ሰው ሳይሆን እኔ ራሴ ራሴን እየፎገርኩት ያለሁት። እና ራሳችንን ከመፎገር ውጪ ሌላውን ምንም እያደረግን ስላልሆነ አናስመስል። ይልቁኑ የሚቸግረን ነገር ካለም ለጓደኞቻችን ወይ ለቅርብ ለምንለው ሰው አማክረን ተነጋግረን ምን ላድርግ እንደዚህ አይነት ነገር ሆኖኛል ምናምን በሉ። ወይም ካልሆነ በቃ just ዝም ብላችሁ ጊዜያችሁን ከራሳችሁ ጋር ሁሉ ነገር መልሱን ቀስ በቀስ ታገኙበታላችሁ። ያንን ነገር አሰልጥኑት። እንዳልኳችሁ ወይ ጠዋት ወይ በቀን የሆነ ሰዓት ውሰዱና ለራሴ የራሴ ሰዓት ነው የሚያስደስታችሁን ነገር እንደምታደርጉ ከሰው ወጥታችሁ ከሰው ጋር እንደምትገናኙ ነው። ይሄ ደግሞ ለራሴ የማደርገው ነገር ነው ብላችሁ ከዚህ በፊት ብያለሁ። ከ15 ደቂቃ ምናምን ወስዳችሁ ከራሳችሁ ጋር ብቻ ዝም ብላችሁ ተነጋገሩበት። ማንነታችሁን እወቁት። ማንነታችሁን ባወቃችሁ ቁጥር፣ ከፈጣሪያችሁ ጋር በተገናኛችሁ ቁጥር ሰላማችሁን፣ ደስታችሁን፣ ትክክለኛ ደስታችሁን እያገኛችሁበት ትመጣላችሁ። ደስታ ደግሞ የሚገባ ነገር ነው። አጠገባችሁ ያለውን ሰው እናንተ ደስተኛ ስትሆኑ እሱም ደስተኛ እንዲሆን ከእናንተ እያየ ይማራል። ያኛውም ሰው ደስተኛ እየሆነ ይቀራል። ሁላችንም ደስተኛ ስንሆን ደግሞ ሰላማችንን እናገኛለን። ደስታ የሌለው ሰላም ስናጣ ነው፣ ወይንም ሰላም የምናጣው ደግሞ ደስታ ሳይኖረን ሲቀር ነው። እና እንደዚህ በማድረግ ደስታችንን በማግኘት ሁላችንም ከደስተኛ ሕይወት ተጨማሪም ሰላማዊ የሆነ ሕይወትን መምራት እንችላለን። እና ይሄ ነገር እየጠፋ ነው ብዬ ስለማስብ ደስታችንን፣ ሰላማችንን እናዳብር፣ እንተጋገዝ። በእንደዚህ አይነት መልኩ ይሄን ልላችሁ ነው የፈለግኩት። ቻው።